በጥበቡ ብትይ፣ በ military ው ብትይ፣ በፖለቲካው ብትይ ታላላቅ ሰዎች አሉ። ኦሮ አማራን ሰርተውት ያለፉ።
ታሪክን አውርደን በቃ የፖለቲካ አሽከር ስናደርግ ነው ነገር ያለው የሚል እምነት አለ።
እንደው ይሄ ትውልድ ዛሬ ላይ ምናልባትም ከ150 ዓመት በፊት የሆነን ታሪክ አንስቶ ሐውልት አቁሞ ለመባላት ወይ አሁን እያደረገው ያለው ነገር አይበልጥም ወይ?
እውነትም ተናግረሽ እኮ በአሁኑ ጊዜ ውሸት የያዘው ወገን አበላሸኛ መንገድ ይልና ሰላም ይነሳል።
የጋራ እሴቶችን፣ የጋራ ጀግኖችን፣ ትናንትን ያሻገሩሽን አጠልሽቶ ቆሻሻ ሲቀቡ እነሱን ትጠያለሽ።
አብርሃም ሊንከን 620 ሺህ ዜጎች ያለቁበት ጦርነት ነው ያደረጉት።
መሪዎች መላእክት አይደሉም አገር ሲመሩ።
በአንድ በኩል እምዬ ሚኒሊክ ካላልክ ሚኒሊክን አትወድም የሚል ኃይል አለ አሉ። በሌላ በኩል ደግሞ ለምንድን ነው ሁሌ እምዬ በል ብቻ የምትለኝ?
ስህተት ፈጽመዋል። አዎ ፈጽመዋል። ምክንያቱም ማንም አገር ድንች እየተከለ አበባ እያቀበለ አገር የመሰረተ የለም።
በዚህ በኩል አኖሌ የጥላቻ ሐውልት ነው ይፍረስልኝ የሚል አንድ ወገን አለ። በዚህ በኩል ደግሞ የሚኒሊክ ሐውልት የገዢ የጨቆነኝ መሪ ሐውልት ነውና ይፍረስልኝ የሚል ወገን አለ።
ጋዜጠኛው እንትና ነው የጻፈው የቡርቃ ዝምታ። እሱ ማነው ስፖንሰር ያደረገው? ሙሉ በሙሉ ህወሓት ናት ወጪውን የቻለች።
የታሪክን criteria ለማለፍ የሚችል አይመስለኝም።
እንደው ይሄ ትውልድ የመመርመር አቅማችን፣ መጽሐፍቶች ተጽፎ ሲሰጡን የምንቀበልበት መንገድ በራሱ እንደው ያጠራጥራል።
የተጻፈ ነገር ሁሉ እውነት አይደለም እኮ።
አደባባዩ የሞሉት ጎርፎች ናቸው። ዝቃጭ ነው፣ እውነታ የሌለው፣ ለተለያየ ለጥላቻ የተጻፈ፣ ለቅስቀሳ የተጻፈ፣ ለማጫረስ የተጻፈ ነው ፎረሙን የሞላው።
ኦሮ አማራ አንድ መሆን የሚያስደነግጣቸው
ሁለቱ ሲናጩ ያላቸውን ያቃጥላሉ፣ ያላቸውን ወደ ስደት ነው የምንገባው።